በንግግር ኢትዮጵያ ከነሙሉ ክብሯ እንድትቀጥል ሀገራዊ መግባባት ያስፈልጋል። ሀገራዊ እርቅም ያስፈልጋል። አሸባሪና ወራሪ ቡድን አፍሮ ሲመለስ ኢትዮጵያውያን እንደ ባህላቸው እንደ ወጋቸው ተነጋግረው አንድነታቸውን ያስቀጥላሉ። የወደሙ ከተሞችን ይገነባሉ። አሁን ተካሮ የሚታየውን ስሜት ወደ አንድ አምጥተን እንቀጥላለን የሚል ጽኑ እምነት ነው ያለን በእኛ በኩል።
አቶ ሙላቱ አሁን ተገኝተዋል። አቶ ሙላቱ ይሰሙናል?
እሰማለሁ። አዎ።
ቅድም አቶ ኃይሉና አቶ ሙሉጌታ የሰጡትን አስተያየት ሰምተዋል። ለሱ አጭር መልስ ይሰጡናል። አብሮ ግን የሚመልሱልን ጦርነቱ ካደረሰው ጉዳት በተጓዳኝ ከሁለቱም ወገን የሚሰነዘረው ፕሮፓጋንዳ የሰላም ጥያቄ ወይም ጥሪ የሚያነሱ፣ ገለልተኛ እንሁን ብለው ጥረት የሚያደርጉ፣ አንዳንድ የመፍትሄ ሐሳብ የሚጠቁሙ ፖለቲከኞችና የፖለቲካ ፓርቲዎችም ከአንዱ ወይም ከሌላው ጋር እየተደበሉ ይወገዛሉ፣ ይወቀሳሉ እና ደግሞ ሲከፋም ይከሰሳሉ። ትልቁ ችግር በህዝብ በሚመስል መልኩ ጥላቻ መቃቃር ፈጥሯል። ይህን መቃቃር እንዴት ማስወገድና ማቃለል ይቻላል?
አቶ ሙሉጌታ ትንሽ ሸንቆር አድርጎኛል። በሀሳብም ሰላም ሊመጣ የሚችለው ምርጫ ሲካሄድ ነው ብሎ ይከራከሩ ነበር። አዎ ልክ ነው። በ2012 ከዛም በፊት ነበረ ከአቶ ሙሉጌታ ጋር ስንነጋገር የነበረው ህገ መንግስቱን አክብረን ምርጫ ካላካሄድን አስቸጋሪ ነገሮች ይኖራሉ። ስለዚህ ምርጫ ብናካሄድ አንዱ መፍትሄ ሊሆን ይችላል የሚል ሀሳብ እናቀርብ ነበር። አስቸጋሪ ሁናቴዎች ነበሩ። የዛን ጊዜም ቢሆን ግማሹ የህገ መንግስቱ የተረቀቀበትን ዋጋ የማይከፍል፣ ህብረ ብሔራዊ ፌዴራሊዝም የጎሳ ብሎ የሚያወግዙ፣ ክልሎች የዘር ክልሎች ናቸው ብሎ የሚያወግዙ፣ በእነዚህ ጥያቄዎች ላይ መነጋገሩ ይሻላል ያልነው ከዛ በኋላ ነው። ስለዚህ ይሄም በዚህ መልክ ቢቀበሉልኝ ደስ ይለኛል። አቶ ኃይሉ ምን እንዳሉ አላውቅም፣ አልሰማሁም።
እንግዳው ባጭሩ ላጠቃለዎት አቶ ኃይሉ ያሉት ምናልባት እርስዎ መልስ ሊሰጡበት የሚገባውን ሐሳብ መሰብሰብ ከቻልኩ፣ የእርስዎ ፓርቲ ትግራይ ላይ በተደረገ ስብሰባ ከህወሓት ጋር የፌዴራሊስት የሚባል አይነት ስብሰባ ላይ የተካፈለ እንደነበረ፣ ቀደም ሲል መንግስት በህዝባዊ ወያኔ ሓርነት ትግራይ ላይ ጠንካራ እርምጃ አልወሰደም በማለት በፈሪነት ሲወቅሰው እንደነበረ፣ አሁን እንደገና ደግሞ ተመልሶ በምርጫውም አልሳተፍም ካለ በኋላ ሌላ የሽግግር መንግስት ወይም ሌሎች አማራጮች ይታው የሚል ጥሪ የሚያቀርብ ፓርቲ ነው የሚል ነው። ልክ ነኝ አቶ ኃይሉ ኦፌኮን በሚመለከት ያልኩት?
አዎ ትክክል ነው።
እሺ፣ ለዚህ አጭር መልስ ይስጡን አቶ ሙላቱ።
በአጭሩ መቀሌ የተገኘ ነው የመቀሌ ዩኒቨርሲቲ እና የሐዋሳ ዩኒቨርሲቲ በአንድነት ፌዴራሊዝምን በሚመለከት paper ስለነበረ እዛ ላይ ተገኝቻለሁ እንጂ ህወሓት ከከሰረ በኋላ ሄደን ጓደኝነት የምንፈጥርበት መንገድ አይኖርም።
40 ምናምን ፓርቲዎች የተሰበሰቡበት ስብሰባ ላይ ነበረ ኦፌኮ መቀሌ ውስጥ።
የመቀሌ ዩኒቨርሲቲ invite ባደረገው ላይ ነው የነበርን እንጂ ከዛ በኋላ ምንም ጥሪ ተደርጎ ነበር፣ እኛ አልንም፣ አልተካፈልንም።
እሺ ቀጥል።
አቶ ኃይሉ እንግዲህ የሰሙትን ያህል እንግዲህ በየጊዜው እያወሩ ይኖራሉ እስከ እድሜ ልካቸው። ህወሓት እኛን አላሳደገንም። ህወሓትን 27 ዓመት ፓርቲያችን ሲታገለው ነበረ። የዛን ጊዜ የጉድፈቻ ልጆች አልነበርንም እኛ። ለህወሓት ጓደኝነት አባትና ልጅ ሆኖ የማደጉ ጉዳይ ከኔ በበለጠ አቶ ኃይሉም ያውቃሉ። አቶ ኃይሉም አባላችን ነበሩ። ከጊዜ በኋላ ወዳለው ተጠግቶ አሁን ሌላ ወሬ ነው ያመጡት እንጂ ድሮ አንድ ላይ ነበር። ይህም በዚህ አልፈዋለሁ። ጦርነቱን በሰላም የማቆሙ እንደምንም ብንጣላ የፈለገም ነገር ቢሆን ሁላችንም የዚቹ ሀገር ልጆች እንደመሆናችን መጠን ማንም ለኢትዮጵያዊነት ሰርቲፊኬት የሚሰጥ ሰው የለም። ችግሮቻችን በሰላማዊ መንገድ እንፍታ። ለችግሮቻችን ሊሆን የሚገባው ደግሞ በስነ ስርዓቱ ይሁን ባዮች ነን እኛ። ሁሉም አካላት በአንድነት ተገኝተው በሀሳቡ ላይ ተፋይተን ሀሳቡ ተቀባይነት ካለው ወይም ከሀሳቡ የተሻለ ነገር ከመጣ አብረን ተካፍለን አብረን ለመስራት ለመስማማት ነው ሀሳብ የምናቀርበው እንደ ፓርቲ። በጦርነት የምናመጣው በዚህ በ21ኛው ክፍለ ዘመን የጀግንነት የምናወራበት ጉዳይ ሳይሆን በተቻለ መጠን ሰላምን ፈጥረን ልማትን አካሂደን ሀገራችንን ወደ ብልጽግና የምንወስድበትን መንገድ እንቀይስ ነው። ግን አንተ ቅድም እንዳስቀመጥከው እኔ ምን እንደሆነ አላቅም። ሚዲያዎቹ ምሁራን ናቸው የምትላቸው የሚያፈልቁት ቋንቋ በህዝቦች መካከል ችግርን የሚፈጥር፣ ዛሬ ተጣልተን ነገ እንደምንታረቅ አይነት አይደለም። ጥንቃቄ የማናረጋቸው ቃላት ሁሉ ስላሉ ከእንደነዚህ አይነት ታቅበን በተቻለ መጠን ወደ አንድነት በሚያመጣን ጉዳይ ላይ ሁላችንም በርትተን መስራት አለብን የሚል ነው እኛ በሀሳባችን።
እሺ አቶ ኃይሉ፣ ምናልባት ለአቶ ሙላቱ አጭር አስተያየት ካለዎት፣ personal ማለት የግል የሆነ ሳይሆን አጠቃላይ ፓርቲውን የሚመለከት፣ ከዛው ጋር አያይዘው ግን ውይይታችንን ያጠቃሉልን። ጦርነቱ አበቃ የምንለው መቼ ነው? የኢትዮጵያ መንግስት በተለይ ከምዕራባውያንም ጋር የገጠመው አተካራ፣ በመገናኛ ዘዴ የተያዘው ፕሮፓጋንዳ፣ በአደባባይ ሰልፍ የሚደረገው ጫና ኢትዮጵያ ላይ ሊያደርስ የሚችለው ችግር እንዴት ይቃለላል?
የአቶ ሙላቱ ፓርቲ ማንኛውም ሰው ከታሰረ የኔ አባል ነው ብሎ ነው የሚወስደው ይመስለኛል እንጂ እኔ የእነሱ አባል ሆኜ አላውቅም። ወያኔን ግን መምህርም ሁኜ ተማሪ ሁኜ ስፋለም የነበረና ወያኔ ስታስረኝ የነበረ፣ ለውጥ ሲመጣ ደግሞ የለውጥ አካል ሁኜ የኢትዮጵያንና የኦሮሞን ሕዝብ መብት በሚያስከብርበትና ያስከብራልም ብዬ ያመንኩበትን ፓርቲ የተቀላቀልኩ ካልሆነ በስተቀር እኔ መታሰርን አስታኮ የኛ አባል ማለት የእነሱን አባልነትም ለይቶ ያውቃሉ ወይ ብዬ ለመጠየቅ እገደዳለሁ። ይሄን ካልኩኝ በኋላ ከለውጡ ማግስት ከወያኔ ይልቅ የለውጡ አካል ይቀርባቸው ነበር። ከመቀሌ ይልቅ 4 ኪሎ ይቀርባቸው ነበርና እሳቸው ዩኒቨርሲቲ ተጋብዣለሁ እንዳሉት ሳይሆን በፓርቲዎች ስብስብ ላይ አስተያየት ሲሰጡ የነበረ የፌዴራሊስት ኃይሎች ውስጥ ቪዲዮም ስላለ መለስ ብሎም ማየቱ ጠቃሚ ነው ብዬ አስባለሁ። ኦፒዶ እውነት ነው ከህወሓት ጋር ሰርቷል። ነገር ግን የኦሮሞ ጥያቄ ገፍቶ ሲመጣ እምቢ ብሎ ለውጥ በኢትዮጵያ እንዲደረግ ያደረገ ድርጅት ነው።
አቶ ኃይሉ ወደዛ ይምጡልን፣ ምክንያቱም ከበቂ በላይ ነው አሁን የነገሩን።
ላነሳው ጥያቄ ወደዛ ስመጣ እንግዲህ ጦርነቱ የሚያበቃው በኢትዮጵያ የበላይነት አሸናፊነት ሲጠናቀቅ ነው። እነዚህ ኃይሎች ሲደመሰሱ በኦሮሚያ የሚንቀሳቀስ ሸኔ ያለ እሱንም የመደመሰስ ስራ እየሰራን እንገኛለን። ተገደን የገባንበት ስለሆነ በዚህ ይቀጥላል ማለት ነው። ከዛ ማግስት ግን ሀገራዊ መግባባቶች፣ ብሔራዊ እርቆች ማካሄድ ይቻላል፣ ውይይት ያስፈልጋል ብለን በግልጽ ያስቀመጥነውና የምንሄድበት ይሆናል። ሀገራዊ መግባባት ሊፈጠርበት ይገባል የምንለው አንዱ የኢትዮጵያ ሚና በምስራቅ አፍሪካና በአፍሪካ ቀንድ ያላትን ተሰሚነት በተመለከተ በቀይ ባህር አካባቢ ያለንን interest የማስከበሩ ላይና እዛ አካባቢ የምናደርገው ርብርብ ሀገራዊ አንድነት ሊያመጣ ይችላል ብለን የምናስበው፣ ውጫዊ ጫናዎችንም በተመለከተ በዚሁ በተመሳሳይ ማለት ነው። የኢትዮጵያና የኤርትራ እርቅ እነሱን ያላስደሰታቸው በኢትዮጵያ ኤርትራና ሶማሊያ አካባቢ የሶስቱ የመሪዎች ስምምነት በቀይ ባህር አካባቢ ያላቸውን ተሰሚነት ስለሚጨምር ከኢትዮጵያ ብሔራዊ ጥቅም ተጻራሪ የቆሙ ኃይሎችን ስለሆነ የውስጥ አንድነታችንን በማጠናከር የውጭ ተጽዕኖንም መቋቋም ተገቢ ስለሆነ በዛ ዙሪያ ነው ማጠንጠን ያለበት። አመሰግናለሁ።
Okay፣ አቶ ሙሉጌታ።
በጣም ነው የማመሰግነው። ጦርነቱን አበቃ የምንለው ምን ሲሆን ነው ላልከው፣ የመጀመሪያው አሸባሪውንና ወራሪዎችን ሙሉ በሙሉ ሲደመሰስ ነው። ሁለተኛው ቅድም እንዳልከው ይሄ ጽንፍ የያዘ ቅስቀሳና የሀሰት ፕሮፓጋንዳ ተቀልብሶ የሀሰት ፕሮፓጋንዳ የሚያደርጉ የሚቀሰቅሱ ይሄ ሀሳባቸው ሲቀለበስ ሁለተኛው ጦርነት አለቀ ብለን ልንወስደው እንችላለን። ሶስተኛውና የመጨረሻው አንድነታችንና ሰላማችንን፣ የፈረሰው ከተማችንን፣ የፈረሰውን አንድነታችንን መገንባት ሲችል ነው። አንተ ያነሳኸው በአሜሪካና በኢትዮጵያ መንግስት መካከል ያለው ፍጥጫ ያልከው፣ እኔ አሁን ያለው የባይደን አስተዳደር ግልባጩ ህወሓት ነው። ምንም ጥያቄ የለውም። በባይደን አስተዳደር ውስጥ የተሰገሰጉ አፍቃሪ ህወሓቶች በምዕራባውያን ሀገራት ላይ ያሉ ተላላኪ ዲፕሎማቶችንም እጃቸውን መቁረጥ ሲቻል ነው። መንግስትም አሁን የመጀመሪያ ስራው ቢሆን ጥሩ ነው ብለን የምንወስደው እኛ ለሀገር የሚሰራ አምባሳደር እንጂ ለተላላኪ አሸባሪ ቡድን የተላላኪ ተላላኪ ሆኖ የሚሰራ